ሰላም ሰላም፣ እንዴት ናችሁ? ሙስሊምም ክርስቲያንም ባላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ፣ ክፉን ያርቅላችሁ፣ በመንገዳችሁ ሁሉ እሱ ጠለላ ከለላ ጥላ ከለላ ይሁንን። የሰራችሁን ገንዘባችሁን፣ ንብረታችሁን፣ ሀቃችሁን ሁሉ እፍ ብሎ ገንዘባችሁን ይባርክላችሁ። ቤተሰቦቻችሁን ከክፉ ነገር ሁሉ እንደ እምነታችሁ ፈጣሪያችሁ እቅፍ ድግፍ አርግቶ ይጠብቃቸው። እንደዚሁም ከድንገተኛ አደጋ ወጥቶ ከመቅረት ፈጣሪ ይጠብቀን ብያለው። ለሰው ክፉ የምናስብ ሰዎች እግዚአብሔር አምላክ ልቦናን ማስተዋልን ይስጠን እላለሁ። ፍቅር ጠፍቷልና መድኃኔዓለም ፍቅር አንድነትን ያብዛልን። ሰውን ፍቅር ካሌለን ሁሉ ከንቱ ነው እና የከንቱ ከንቱ ነው ማለት ነው። ከዚህ በመቀጠል እንዳልክና ሱሲን ይዤላችሁ ከች ከቸች ብያለሁኝ። እንደዚሁም ጂጂዬ ለምንድን ነው በሄሉ መስራት ያቆምሽው ምናምን ያላችሁኝ ያላችሁ፣ በሄሉ መስራት አላቆምኩኝም፣ እመጣለሁ፣ እያየሁኝ ነው ግን ነገሮቹ ድራማ ነክ ምናምን መስሎ ስለታዩኝ ነው። እና ማለት ሄሉን ታውቋታላችሁ። እሷ የሆነ ነገር እንትን ብሏት ካልተበቀለች አትለቅም። እሱ ትክክል ነው። ስለዚህ የነገር ድራማ ነው ብዬ ነው ዝም ብዬ እያየው ያለሁትኝና ለማንኛውም ሄሉንም እግዚአብሔር አምላክ ባለችበት እቅፍ ድግፍ አርግቶ ፈጣሪዋ ይጠብቃት፣ በመንገዷ ሁሉ እሱ ይከተላት። ከዚህ በመቀጠል እንዳልክና ሱሲን ይዤላችሁ መጥቻለሁ። እንዳልክ ትላንትና ሱሲን እንደሚያፈቅራት እንደሚወዳት በገሃድ ተናግሮ ነበረ። ከዛ ሱስዬ ደግሞ ፈነጠዘች፣ ደስ አላት። በቃ ያዙ ይልቀቁኛለች ማለት ነው። የደስታ ብዛት ማለት እግሯ ጸጉሯ ሁሉ እንቅጥቅጥ ሲል እኔማ ባይን ያየሁት እውነቴን ነው ወይ እንቅጥቅጥ አለ ማለት ነው። ደስ አላት ማለት ነው። ከዛም በኋላ ሱስዬ ማራዲት አይደለች እንዴ? ውስጧ ልቧ አላመነበትም። የምትጠራጠረው ነገር አለ እና ደግሞ እንዳልክ ሲናገር ሰምተነዋል ማለት ነው። ያለፉትን ቪዲዮዎች ወደኋላ እየተመለከተች እንደሆነ ነግሮናል ማለት ነው፣ በዚሁ ላይ ማለት ነው። ስለዚህ ሱስዬ ያንን ከሄሉ ጋር የሰሩትን ነገር እያየች ነገሮችን ወደ ራሷ እያገናዘበች የሚያደርግላት የሚናገርላትን እያገናዘበች ነው ያለችው። ጀግና፣ በዚሁ ቀጥይ። ማለት ህይወት ማለት ቀላል አይደለም እና ሁሉንም አይቶ መግባት ጥሩ ነው ብዬ ነው የማስበው። ስለዚህ ያንን በማየት ሱሲ በመጠራጠሯ የአንገት መስቀል ይዛለት መጣችና ከዛም በኋላ የአንገት መስቀሉን ከማሰሯ በፊት ቃል ግባልኝ አለችው ማለት ነው። ከዛን እንዳልክ ደግሞ ዘራፍ አለ፣ ተንቀጠቀጠ፣ ተርገበገበ። ያው ይሄንን action ኑን ብዙዎቻችሁ ታውቃላችሁ። ሄሉም የሆነ ነገር ስትለው እንዲህ ነው የሚንቀጠቀጠው። የውሸት ሲሆን ይርገበገባል። ይሄ ትክክለኛ እውነተኛ የሚወዳት እውነት ለወደፊት የሚያስባት ቢሆን ኑሮ ማለት ነው ማልልኝ ቃል ግባልኝ ብትለው ቃል ይገባላታል። ምክንያቱም እውነተኛ ለትዳር የሚፈልጋት ከሆን ቢሆን በእግዚአብሔር ፊት ቃል መግባት ምንም ነገር የሚከብድ ነገር የለም። ምክንያቱም ብዙዎቻችን ቃል ገብተን ህይወታችንን የመሩ ብዙ እህቶች ስላሉ አደለም። በመስቀል መስቀል የኢየሱስ ክርስቶስ ምሳሌ ነው አደለ? መስቀል ላይ ቃልህን ማልልኝ እውነት ለወደፊት ይሄ የተናገርከውን አሁን የተናገርከውን ቃል የምትፈጽም ከሆነ ማልልኝ ነው ያለችው። ትክክል ጥያቄ ነው ልጅቷ የጠየቀችው። ምክንያቱም ከሱ እርግጠኝነትን ማወቅ ስለምትፈልግ ነው ማለት። ስለዚህ እሱ ደግሞ እንደዛ ስትለው በቃ እንትና ያ ባህሪው ነው የተነሳበት። ምናልሺ ምናልሺ ማለት ጀመረ፣ መቀበዣዠር ጀመረ ማለት ነው። ስለዚህ እቺ ልጅ ትክክለኛ ነች፣ ለወደፊት እንደሚያስ እርግጠኛ ሆና መግባት ነው ያለባት ብዬ ነው የማስበው። መሀላ ከባድ ነው ምናምን የምትሉት ኧረ በእናታችሁ እውነተኛ ነገር ከሆነ በእውነተኛ ነገር እንኳን እናቴ ትሙት ማርያምን እግዚአብሔርን እያለን እንምል አይደለ እንዴ? እንኳን ህይወትና ልጅ ከእሷ ጋር ሊመሰርት ላሰበ ሰው አይደለም። ይሄ እውነተኛ እግዚአብሔር ምስክሬ ነው። በንጹህ ልብ የሚፈልጋት የሚያገባት ቢሆን ኑሮ በዛን ሰዓት አዎ ወድሻለሁ፣ አፈቅርሻለሁ ይኸው ብሎ በመስቀሉ ይምርላት ነበረ። ግን እሱ እንትን ማለት እንዳልክ ማለት ዛሬ የተናገረውን ነገ የማይደግም ልጅ ነው። ይሄን ደግሞ እኛ ጠንቅቀን እናውቀዋለን፣ የበፊት ልጆች ማለት ነው። እግዚአብሔር ምስክሬ ነው። እኔ በሁለቱ መሀል እነሱን ጠልቼም አይደለም፣ ግን ለልጅቷ አዝንላታለሁ፣ እፈራላታለሁ። የምፈራው ነገር ስላለ ነው። እሱን ጠንቅቀን ነው ትላንት የተናገረውን ዛሬ አይደግምም። ይሄ ነው እኔ የሚያስፈራኝ። ስለዚህ እውነተኛ ከእሷ ጋር እንደው ሄሉን ለማናደድ ባይሆን ወይንም ሄሉን ለማቃጠል ባይሆን ይሄን ነገር ወዲያውኑ ቃል ኪዳን ይገባላት ነበር። አይደለም በመስቀል ይቅርና የሰው ልጅ እኮ ፍቅረኛና ፍቅረኛ ሂዶ እኮ ቤተ ክርስቲያን ገብተው ይዘጋሉ። ላልክድሽ ላትክደኝ ብለው በሷና በሱ መሀል እግዚአብሔርን አስገብተው ቤተ ክርስቲያን ዘግተው ከፍተው ቃል ኪዳን ገብተው እየተጋቡ አሉ። ተጠባብቀው በፈለገ ጊዜ ጠብቀው ማለት ነው። እንደዚሁም በመጽሐፍ ቅዱስ መጽሐፍ ቅዱስ ይዘው ሁለቱ ምለው ላይከዳዱ የተጋቡ አሉ። እና መማል ከባድ ነው ምናምን የምትሉ ሰዎች አታሽቃብጡ። የልጅቷን ሕይወት ምስቅልቅሉን እንዳታወጡባት። በሄሉ የደረሰው ነው ይሄ ነገር የሚደርስባት ልጅቷ ላይ። እኔ ተናግሬ እኔ እንዲህ የምናገረው እሱንም እሷንም ጠልቼ አይደለም። ነገር ግን በኋላ የሆነ ነገር ቢከሰት ላልጸጸትበት ነው ብዬ ተናግሬ ነበረ ብዬ ነው የምለው ማለት ነው። ስለዚህ የሚወዳት የሚያፈቅራት ቢሆን ኑሮ እንዳልክ ቃል ይገባላታል። ግን እሱ ለቪዲዮ ነው ይዟት የመጣው ብዬ ነው የማስበው። በሱ እሷ ትክክለኛ አፍቅራ ነው ወደ እሱ ጋር የመጣችው። እሱ ግን እንደዛ አይደለም። በዚሽ ምላሴ ልሳለሁ የሄሉን እጣ እዚሽ ልጅ ላይ ካልደረሰ ማለት ነው። Audience ኦች ደግሞ ተረጋጉ። ውበት ቁንጅና ህይወት አይሆንም። የእሱ ቁንጅና ለእሷ ህይወት አይሆንም። የእሷ ቁንጅና ለእሱ ህይወት አይሆንም። ምክንያቱም የሰው ልጅ ንጹሕ ልብ ሲኖረው ነው ወደ ትዳር ዓለም የሚገባው። ከአንቺ ልጅ ወልዳ ለሄሉ እኮ የተናገራትን ቃል ነው። ሄሉን ከዚህ በላይ ነው፣ ከእሷ በላይ እኮ ነው የሆነላት። ለምን አይታችሁ እንዳላየ እውሮች ትሆናላችሁ? ለምን ቆንጆ ስለሆነች ብቻ ለማጣበቅ እንትን ትላላችሁ? እንደዛ አይደለም። በልጅቷ ህይወት ነው እየተጫወታችሁ ያላችሁት። ትረጋጋ፣ ነገሮችን ታገናዝም። ቪዲዮዎች ወደኋላ ተመልሳ እያየች ነው። ከዛ ውስጥ ልቧ ስለተጠራጠረ ነው ማልልኝ ቃል ግባልኝ ብላ እንትን ያለችው። በዛን ሰዓት ምን ያህል እንደተንቀጠቀጠች አልጠበቀችውማ። በዚህ ሁኔታ ውሸታም ነህ፣ ምክንያቱም ብዙ ነገር ተናግሯታል በስተጀርባ ማለት ነው። ስለዚህ ይቺን ልጅ ገፋፍታችሁ እንትን መጥፎ እንትን ውስጥ አትክተቷት። ልትወዱ ልታከብሩት ትችላላችሁ። እንዳልክ እንደዚህ እንደምታዩት አይደለም፣ በውስጥ ሌላ ነው፣ ሌላ አምስተኛ እንዳልክ ነው። ዛሬ ደውላችሁ ሌላ ነገር የምላችሁ ነው። ገበናውን እንኳን አሳልፎ ለሌላ ሰው የሚሰጥ ነው። በእናታችሁ ልጅቷን እሳት ውስጥ አትክተቷት። እኔ ላልጸጸትበት ነው። ምክንያቱም ከዚህ በፊት ብዙ ልጆች ሄሉን አይሆንሽም፣ አይሆንሽም፣ ተይ ሄሉ ልብሽን ጠብቂ እያሉ ብዙ ልጆች ሲናገሩ እኛ ርግጥ አርግተን እነዛን ልጆች ርግጥ ነው ያደረግናቸው። እግዚአብሔርን ከኔም ጭምር አብሶ ፍቅር የምትባሏል እየተከታተልኩ ነበረ ስረግጣት የነበሩ። ለምን ሁለቱ እንዲለያዩ ስለማልፈልግ የፍቅራችን እንትን ነው። ብዙዎቻችን ያችን ግን ያለችው ነገር ነው የደረሰው። ዛሬም ደግሞ እኔም ቢሆን እንዳልክ እርግጠኛ ነኝ ከዚህ ልጅ ጋር ፍቅር ፈልጎ ሳይሆን ሄሉ ለመበቀል ወይንም ለማናደድ ከአንቺ በላይ አገኘው ከአንቺ በላይ ውብ አገኘው ብሎ ለማብሸቅ እሷን እንትን ለማለት ነው። እሷ ከጥፍር ቆሻሻ አትቆጥረውም። መድኃኒዓለምን ረስተዋለች፣ ትዝም አትለውም። እንደዛ ነው የሚመስለኝ እኔ ማለት ነው። ካጠፋውም አርሙኝ አርሙኝ። የሰው ልጅ ይለወጣል ልትሉ ትችላለህ። ቢለወጥ ኑሮ ትላንትና ቃል ይገባላት። ለምን ደነገጠ? ለምን እርብትብትብትብት አለ? እርብትብት አለ። ለምን እኔ ከአንቺ ልጅ አንቺ ቆንጅዬ ነሽ እየሳማን ነበር አይደለ? ይሄንን ቃል ነው እሷ ይሄ የተናገርከኝን ቃል ማልልኝ ቃል ግባልኝ ነው ያለችው። ለምን መሐላውን ፈራ? በራሱ ስለማይተማመን። በራሱ የሚተማመን ወንድ አይደለም መሐላ መጽሐፍ ቅዱስ ይዞ ቃል ይገባል። እሱ ራሱን ራሱ የማያምን ሰው ነው። እንዳልክ ማለት አይደለም ሱሲን ራሱን የማያምን ሰው ነው። በራሱ የሚተማመን ለወደፊት የሚያስባት ቢሆን ኑሮ በር አይደለም የቤተ ክርስቲያን በር ከፍተው ይዘጋሉ። በእነሱ መሀል እግዚአብሔር ብቻ በመሀል ከተው ማለት ነው መጽሐፍ ቅዱስ ይዞ ይምላሉ። ለዚህ ደግሞ እስከ መጨረሻው ድረስ የጸኑ አሉ። የካደ ሰው ደግሞ በመሀላቸው ቃል ተግባብተው አንድ ሰው ከካደ ኃጢአቱ ለዛ ነው። ስለዚህ ለምን ፈራ? ይሄንን think of think አድርጉ ማለት ነው። እዚህ ጋር ደጋፊ ስለሆናችሁ ይሄ እንትን አደለም፣ አደለም። ማታቁት አለ፣ ማታቁት አለ። እንዳልክ በምላስ ነው እንዲህ የሚለባለበው፣ በምላስ እንደዚህ ነው። ሄሉን ስንት ነገር እንዲያርገብግቧታል። እንኳንስ ሄሉን ይቅርና እኛን ራሱ አርገብግቦን አይደለ እንዴ? ራሳችንን እስክንስት እስከ ሆስፒታል እስከ መግባት እኮ የደረሱ ልጆች አሉ። መብርሃን ምስክሬ ነች። እግዚአብሔር ይመስገን። አሁን እኔ የሰላም እንቅልፍ እየተኛው ነው እነሱ ረስቼ ማለት ነው። ሁለቱንም ከውስጥ ያወጣውኝና የሰላም እንቅልፍ ግን ያየሁትን ነገር እመሰክራለሁ። ምክንያቱም እቺ ልጅ ቆንጅዬ ነች፣ ልበ ንጹህ ነው የምትመስለው። በጣም ወደዋለች፣ አፍቅረዋለች። ስለዚህ ሴት ልጅ ደግሞ ከወደደች ሁለ ነገሯን ከፍታ ነው የምትሰጠው። ስለዚህ እቺ ልጅ የሆነ ነገር ደርሶባት ከምታዝኑ ከምታነቡ እቺ ልጅ ነገሮችን ብታጠና ብታገናዝብ ቃል ማስገባት ካለባትም ቃል እንዲገባላት ማድረጉ መልካም ነው ብዬ ነው የማስበው ማለት ነው። እኔ ካጠፋው አርሙኝ፣ ግን የሚታየኝ ነገር ስላለ ነው። ብዙዎቻችን ደግሞ የበፊቶቹ ልጆች ጠንቅቀን የምናውቀው ነገር አለ አለ። ስለዚህ በዚች ልጅ ህይወት ባይጫወትባት መልካም ነው እላለሁ። ፈቃደኛ ሆና ደግሞ ከገባች መልካም መልካም የመቃጠል መልካም እንትን አሁን እንዲህ ሲያይ እንትን ስትይ እንኳን እርብትብት ያለ አብራችሁ እንኳን እሺ፣ ሌላው ይቅርና አብራችሁ ቁጭ ብላችሁ እንኳን አንቺ ባህሪውን የእንዳልክን ባህሪ ቁጭ ብለሽ ማጥናት ትችያለሽ። ዛሬ የተናገረውን ነገ አይደግምልሽም። ቅይር ይር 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 ነው የሚለው። በቃ ባህሪው ቅይር ይር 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 ነው የሚለው። ሄሉ ሁና ነው የእሱን ባህሪ ራሱ የያዘችለት አይደለም። ከፍቅረኛ ጋር እንዳልክ እኮ ከጓደኞቹ ጋር የማይስማማ ልጅ ነው። እንኳን እኛ እማሆይ ሞሎክሲዋን እንኳን የካደ ልጅ ነው። እኔ ጠንቅቄ እንትን ስለምል ነው። እሱንም ጠልቼ አይደለም፣ እሷንም ጠልቼ አይደለም። ነገር ግን የዚሽ ልጅ ህይወት ስለሚያሳዝነኝ ነው። የእሱም ደጋፊ የሆናችሁ እንዳልክንም የምታውቁ ልጆች በኋላ እንዳትጸጸቱበት። ቃል ይከብዳል የምትሉ ቃል አይከብድም። እውነተኛ ነገር ከሆነ ለወደፊት የሚያስባት ከሆነ እሷም እርግት ብላ ንጹሕ ልቧን ፍቅሯን ሰጥታ ከሱ ጋር ትቀጥላለች ማለት ነው። ልቧን ከፍታ ለሱ ሰጥታ በፍቅር አንድ ላይ ይኖራሉ። በቃ ቃል ከባድ ነው። ገባችሁ አይደለ? ቃል ኪዳን በእግዚአብሔር ፊት ስለቆመ ቢክዳት ራሷ አትጸጸትበትም። እያወቀች ነገሩን እየፈረሽ ከገባችበት ግን ህይወቷ ምስቅልቅል ነው። ደግሞ ወደኋላ ቪዲዮዎቹን እየተመለከተች ስለሆነ ያልተተማመነችበት ነገር አለ። ከእንደገና በፊዚካሉ በድንጋጤው በትላንትናው ዕለት ራሱ ብዙ ነገር ራሷ የምትፈትንበት ራሷ የምትመልስበት ነገር አለ ብዬ ነው የማስበው ማለት ነው። እኔ አሁንም ቢሆን ያየሁትን ነገር ከመናገር ወደኋላ አልልም። በኋላ እንዳልጸጸትበት ተናግሬ ነበር ብዬ ለሰደቡኝ፣ ከስር comment ገብተው ለሚሞልጩኝ፣ ለሰደቡኝ፣ የሆነ ነገር ሲከሰት በእኔ ደግሞ በፋንታይ ካካካካ ብዬ እስቅባቸዋለሁ ማለት ነው። አሁን እኛ የበፊት ልጆች የምንመክራት ልጆች አለን፣ የምንቆጣት እሱ እንትን እንደማይል የምንነግራት አለ። ከስር ደግሞ ገብተው የሚጨረግዱን አለ። እኔ በራሴ በኩል በምጽፈው ነገር አላፍርበትም። ነገ ስለምስቅባችሁ፣ ነገ ጢቢ ጢቢ ስለምጫወትባችሁ፣ ነገ ሚዲያ ላይ ወጥቼ ቲክቶክን በዚህ ላይ ወጥቼ እንዲህ ካካካካካ አድርጌ እንደምስቅባችሁ ስለማ screen አድርጌያችሁ ነው። ይሄ የዩቲዩብ እንትናችሁን አለ አይደለ? ከስር ገብታችሁ screen አድርጌ ነው ምስቅባችሁ። እውነት አንዳንዳችሁን screen አድርጌያችሁ ነው እኔ በተራዬ ደግሞ ምስቅባችሁ። የበፊት ልጆች የእንዳልክንና የሄልሻን ደጋፊዎች ጠንቅቃችሁ ባህሪውን ስለምታውቁ ለምታደርጉት ነገር እንዳትጸጸቱበት ማለት ነው። ሌላ ደግሞ የኡጋንዳ ደጋፊ ኡጋንዳ ሽቅብ አድርጎ ዘቅዝቆ ይንፋችሁ። ኡጋንዳ የምትሏት ሄሉ ማለት ነው። ምድረ ቅዘናም ቦቅቦቅያም አርፋችሁ አርፈሽ ሩዝሽን ብቀቂ ይሻልሻል እንደኛ ማለት ነው። ክፍታፍ ቦሃቃ ዝተታም ዦጦጣም ድንቢጥ እፍ ስድቡም ጠፋብኝ። ሄልሻማ ፏ ብትን ብላ ምን የመሰለ ቤት ይዛ ቁጭ እንደምትል አታያትም እንዴ? ፏ ብላ የፈለገችውን ወንድ እየተከተሏት የምትኖር ሴት ነች ማለት ነው። ከጥፍሯ ቆሻሻ እግሯን ቢስማት ራሱ ካሁን ወዲያ አያገኛትም። ለማንኛውም መልካም ውሎ፣ መልካም ምሽት። ወዳችኋለሁ።